ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ የልዑል እግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት አደራ ልጆች፣ በመላው ዓለም የምትገኙ የሰው ዘር በሙሉ ሰላማችሁ እንደ ምድር አሸዋ እንደ ሰማይ ከዋክብት ብዝት ትርፍ ይበልልኝ። በምሕረቱና በቸርነቱ ለዛሬዋ ቀን ለዚህ ሰዓት ለዚህ ደቂቃ ላደረሰን ለኃያሉ ልዑል እግዚአብሔር ክብር ምስጋና ሁሉ ለእርሱ ይሁን፣ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ከእምነት በፊት መዳን በሊቀ ሊቃውንት ሰመኮን መልአክ። የተፈጠርነው በእግዚአብሔር ፈቃድ ነው። ሰው ሆነን ወደ ምድር የመጣንበትን ዘመን፣ የተገኘንበትን ምድር፣ የወጣንበትን ማህበረሰብና ሌሎችን ጉዳዮች የመረጠ እርሱ እግዚአብሔር ነው። አዳም ከተፈጠረበት ጊዜ ጀምሮ በራሱ ምርጫ ራሱን ያገኘ ማን አለ? አጭር ወይም ረጅም፣ ቀጭን ወይም ወፍራም፣ ነጭ ወይም ጥቁር ሆኖ ስለመወለዱ ከእግዚአብሔር ጋር የተማከረስ ማን ነው? ሁሉም በእግዚአብሔር ፍቃድ የተከናወነ ነው። ገበሬ ዘሩን በምድር ላይ በበተነም ጊዜ ምድሩን ለዘሩ የሚመርጥለት ገበሬው ነው እንጂ ዘሩ እንዳልሆነ ሁሉ የሰው ልጅም በእግዚአብሔር ምርጫ እንጂ በራሱ ምርጫ ወደ ዓለም ሊመጣ አይችልም። በዚህ መንገድ ወደ ምድር የመጣ የሰው ልጅ የሚኖረውም የእግዚአብሔርን ፍቃድ መሰረት አድርጎ ነው። በማኅፀን በሰራን ጊዜ ለሕይወታችን የሚያስፈልገንን አንዳች ሳያጓድል ሰርቶ ከማኅፀን ስላወጣን በምድር ላይ ስንኖር የምንኖርበትን ትእዛዝ ቢያዝዘን አንዳች እንደማያጎድልብን ሳንጠራጠር አምነን እንታዘዝለታለን። በባህር የሚኖሩትን በባህር ለመኖር የሚበቃቸውን፣ በየብስም የሚኖሩትን በየብስ ለመኖር የሚያስችላቸውን አካል ሰጥቶ ፈጥሯቸዋል። አካላችንን ከስርዓተ ዓለም ጋር አስማምቶ ምንም የማይጠቅም አካል ሳይጨምር የሚበቃንንና የሚያስፈልገንን ብቻ ሰጥቶ ወደ ዓለም እንድንመጣ ማድረጉ ለእኛ የሚያስፈልገንን ሁሉ በመስጠት የሚያኖረን እርሱ ብቻ መሆኑን እንድናምን ያስገድደናል። ከዚህም የተነሳ ነው ሰባኪዎቻችን በሰው እንዳንታመን ማዳን በማይችሉ በሰው ልጆችና ባለቆቻችሁም አትታመኑ፣ ነፍሳቸው ትወጣለች ወደ መሬትም ይመለሳሉ መዝሙር 145 ከቁጥር 3 ብለው መታመናችንን በስጋዊና በደማዊ ፍጥረት ላይ እንዳናደርግ የመከሩን። ልንኖረው ከተፈቀደልን ሶስት ክፍል ካለው ኑሯችን የመጀመሪያውን ያለ እግዚአብሔር በቀር ከኛም ሆነ ከሰዎች አንዳች ምክር የተሰጠበት የለም። ከማኅፀን ከወጣንም በኋላ የምንኖረው ሁለተኛውን ክፍል ኑሯችንን ሲሆን ከማኅፀን ከወጣንበት ጊዜ ጀምሮ እራሳችንን በሰዎች እቅፍ ስለምናገኘው ነው መሰለኝ ከእግዚአብሔር ሐሳብ ይልቅ በራሳችንና በሰዎችም ፍቃድ የመኖር ዝንባሌ ይታይብናል። በውስጣችን ባለው አድሮብን ተዋህዶን ከሚኖረው አምላካችን ይልቅ አጠገባችን ከጎናችን ባሉ ሰዎች ተስፋ እናደርጋለን። ይልቁንም በቤተ እግዚአብሔር ለሚኖሩ ሰዎች በሰው መታመን እንዴት ያለ አስቸጋሪ ነገር መሰላችሁ! ይህንን ያልሁት የዛሬውን መጻጉዕን ጉዳይ ሳስብ ቀድሞ የሚመጣብኝ እግዚአብሔር ሰዎችን ወደሚያድንበት ስፍራ ሄዶ ሰው መጠመቁ ስለሚያስገርመኝ ነው። የመጻጉዕን መዳን ለ38 ዓመታት ያዘገየበት በሰው ስለሚታመን ሳይሆን አይቀርም። ጌታ ሆይ ውኃው በተናወጠ ጊዜ በመጥመቂያይቱ ውስጥ የሚያኖረኝ ሰው የለኝም፣ ነገር ግን እኔ ስመጣ ሳለሁ ሌላው ቀድሞኝ ይወርዳል ብሎ መለሰለት። የዮሐንስ ወንጌል ምዕራፍ 5 ከቁጥር 5 በሚለው የቅዱስ ዮሐንስ ወንጌል ውስጥ የሚታየው ሐሳብ መጻጉዕ በእግዚአብሔር ደጅ እየኖረ በሰው የሚታመን በሽተኛ እንደነበር የሚያሳይ ነው። ከሩቅ ቦታ አምጥቶ የመጥመቂያውን ስፍራ ያደረሰው ማን ነው? የመጠመቂያውን ስፍራ ያደረሰው ማን ነው? ይህ ሰው ይህንን ያህል ዘመን እንዴት አንድ ሰው ወደ መጥመቂያው እንዲወርድ ሊረዳውስ አልፈቀደም? አብረውት በመጥመቂያው ስፍራ ተኝተው የሚሰነብቱ አንካሳዎችን፣ በሽተኞችን ከዳኑ በኋላ እንኳንስ ይሄንን ሰው ወደ መጥመቂያው ስፍራ አውርደውት ድኖ እንዲመለስ እንዴት አላደረጉትም እያልኩም ብዙ ጊዜ አስቤ ያውቃለሁ። ይህ ሰው ከመጀመሪያው እምነት የጎደለው ነው።
የዳኑት ሁሉ እግዚአብሔር ስለፈቀደላቸው ሳይሆን ሰው ስላላቸው ነው ብሎ የሚያስብ ሰው ነው። የመጣው የእግዚአብሔር መልአክ በወረደ ጊዜ በሚናወጠው ውሃ ውስጥ ገብቶ ተጠምቆ ፈውስ ለማግኘት ነው። ነገር ግን በሃይማኖቱ ላይ የሰዎችን እርዳታ ካልተጨመረበት በቀር መዳን እንደማይችል በማሰብ ይህንን ሁሉ ዘመን ሰው ሲፈልግ ነው የኖረው። በእግዚአብሔር ፊት ሆኖ ሰው መጠበቅ የሚያስገርም ነገር ነው። ለዚህም ነው ኢየሱስ ክርስቶስ ካዳነው በኋላ ራሱን ሳይገልጥለት በሰዎች መካከል ሆኖ የሄደው። እሱም ያዳነው ማን እንደሆነ ሊመረምር አልተመለሰም። ሰው ሲጠብቅ የኖረ ሰው እግዚአብሔር አዳነኝ ማለት እንዴት ይችላል? አይሁድ በጠየቁትም ጊዜ ያዳነኝ ያ ሰው አልጋህን ተሸክመህ ሂድ አለኝ ነው እንጂ ያለው እግዚአብሔር አዳነኝ አላለም። እምነታችን ሳይጸናልን ገንዘብ ብንቀበል፣ ስልጣን ብናገኝ፣ ጤና ቢኖረን፣ ጉልበታም ብንሆን፣ ውበትና ደምግባትም ቢስማማልን፣ ዓለምን በመላው የእኛ ማድረግ ብንችል ምንም ጥቅም እንደሌለው ተመልከቱ። መጻጉዕ ያዳነውን ትቶ አልጋውን ተሸክሞ መሄዱ ያሳዝናል። ከዚያች ቀን ጀምሮ ሰይጣን ዝም ብሎ ሊተወው አልወደደም። እስከ ዕለተ ዓርብ ድረስ ተከታትሎ ፍጹም ኃጢአትን አሰርቶታል። በሕይወቱ ውስጥ ከሕማሙ ቀጥሎ ሌላ ፈተና ይዞበት የመጣው ፈውሱ ከእምነቱ በመቅደሙ ነው። ከዳነ በኋላ ከአስሩ ለምጻሞች እንደ አንዱ እግዚአብሔርን ያመሰገነ በቤተ መቅደስ ሊገኝ ይገባው ነበር። እርሱ ግን ይህንን ሲያደርግ አልታየም። ያለ ሃይማኖት የሆነ ነገር ሁሉ ፈተናው ከባድ ነው። ከሁሉም ነገር በፊት ሃይማኖትህን እንዲያጸናልህ ለምን። ሕይወትህን ከሚገጥምህ ፈተና ሁሉ ጠብቆ ሊያኖራት የሚችል በልብህ ውስጥ ያለው ሃይማኖትህ ነው። ሁሉንም ነገር ከተቀበልክ በኋላ ከሁሉም አስቀድሞ እግዚአብሔርን ለማመስገን ጊዜ ይኑርህ። ንብረትህን ከመሰብሰብህም በፊት ልብህን ሰብስበህ አስብ። ቀጥሎ ለምትጓዝበትን መንገድ የሚረዳህ ይህ ነውና። ዳዊት ጎልያድን ቢያሸንፍ አቤቱ ጉልበቴ ሆይ እወድሃለሁ ብሎ ዘመረ እንጂ በራሱ ወይም በሌላ ሰው አልተመካም። ስለዚህም እግዚአብሔር ለሌላ ከፍ ላለ ጸጋ መረጠው። በሰዎችም ላይ የጀመረውን ማሸነፍ በአጋንንት ላይ ደገመው። ሳኦልን ከሰዎች እጅ ብቻ ሳይሆን ከመናፍስትም እጅ የሚያድንበትንም መንፈሳዊ ጉልበት ከእግዚአብሔር እጅ ተቀበለ። ራሱ ለእግዚአብሔር መዝሙር እያዘጋጀ ስለነበረ ጎልያድን በመግደሉ ሰዎች ስለ ራሱ የዘመሩትን ዝማሬ አልሰማቸውም። ወንድሜ ከእግዚአብሔር እጅ ከዚህ የሚበልጥ ሌላ ስጦታ ስለሚጠብቅህ ያዳነህን መርምረህ ሳታውቅ የተሰጠህን አልጋ ብቻ ይዘህ አትውጣ። ከእግዚአብሔር ፊት ስትወጣ የሚያገኙ ሁሉ የሚመለከቱት መዳንህን ሳይሆን የተሸከምከውን አልጋ ነው። ስንት ዘመን ታመህ እዚህ እንደደረስክ እነሱ አይገባቸውም። ለሕጋቸው እንጂ ለሰው የሚጨነቁ አይደሉም። ስህተቱ ለአንተ የሚያስብ እግዚአብሔርን ትተህ እነሱ ወዳሉበት መሄድ ነው። ሰው አድርጎ በፈጠረ ጊዜ ለሰውነትህ የሚያስፈልጋትን ሁሉ አስማምቶ የፈጠረ ጌታ ዛሬም አንተን ለማኖር የሚበቃ ኃይልና ፍቃድ ስላለው ሁልጊዜም ከፊቱ አትጥፋ። ሳታምን ምንም እንዲደረግልህም አትለምን። በእምነት ድል ወደማትነሳው ክብር ለመግባትም አትሞክር። በጸና እምነት ውስጥ ካልኖርህ ክብር ቢኖርህ ከንቱ ውዳሴ ይጥልሃል። ሀብት ቢኖርህ ጥጋብ ያጠፋሃል።
ዝና ቢኖርህ መታበይህ ማዕበል ሆኖ ያሰጥምሃል። ውበት ቢኖርህ ለዝሙት አሳልፎ ይሰጥሃል። ጌጠኛውን ልብስ የመልበስ ዕድል ቢያጋጥምህ ለትውዝፍት ይዳርግሃል። ወንድሜ፣ ያለ እምነት ከሆነ በምንም ነገር እግዚአብሔርን ደስ ማሰኘት አይቻልምና ከሁሉም ነገር በፊት እግዚአብሔር ሃይማኖትህን እንዲያጸናልህ ለምን። ያለ እምነትም ደስ ማሰኘት አይቻልም። ወደ እግዚአብሔር የሚያደርስ እግዚአብሔር እንዳለ ለሚፈልጉትም ዋጋ እንደሚሰጥ ያምንም ዘንድ ያስፈልገዋል። ዕብራውያን ምዕራፍ 11 ከቁጥር 6 እንዲል። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክብር። ይቆየን። አሜን።